እንዳልሽው ትርፍ አለ። አንዳንዶች የሚሰጡት ሀሳብ ላይ ትርፉ አግባብ ነው የሚለው ላይ በደንብ ማስረዳት ያለብሽ ይመስለኛል። ምክንያቱም ትርፉ የኔ ነው ብሎ የሚያስብ ወይም ደግሞ ብዙ አውጥቻለሁ ብሎ የሚያስብ ብዙ ሰው አለ። እዛ ላይ ምን ነው የምትይው?
ማለት ትርፉ ብዙ ነው ሲባል ኢትዮ ቴሌኮም የሚያተርፈው ለማለት በእርግጥ የሚያተርፈው ብዙ የሆነበት ምክንያት አሁን ላይ ደንበኞቻችን በዚህ አጋጣሚ ከነበርንበት 37 ሚሊዮን በባለፈው በጀት ዓመት አሁን ወደ 43.6 አድጓል።
የሚያተርፈው
15% ነው የደንበኞች ቁጥር የጨመረው ማለት በሁሉም መለኪያ ዋና ዋና በምንላቸው መለኪያዎች በጠቅላላ አሁን በጀት ዓመቱን ስናጠናቅቅ ጨምረን ነው። አንድ ነገር መናገር ግን የምፈልገው የአገልግሎት ጥራት ላይ ግን በምንፈልገው ልክ አልመጣም። እዛ ላይ እየሰራን ያለ ነው። በተረፈ በሌሎቹ ግን በመለኪያዎች ዋና ዋና መለኪያ ብለን ባስቀመጥናቸው ጥሩ እንትን ላይ ነን ያለ ነው። ስለ ትርፍ ሲባል ግን ትርፉን ከየት ነው የሚያገኘው? ትርፉ እንዴት መጣ ነው። ለምሳሌ አንድ እቃ ሲሸጥ እቃው የተገዛበት ወይም የተሰራበት cost of material አለ አይደለ? የገዛንበትን ከዛ ደግሞ ያንን እቃ ለመሸጥ የምናወጣው ደግሞ overhead cost፣ ሌሎች administrative cost ኦችን ጨምረን ማትረፍ ይገባናል ብለን የምናስበውን ደግሞ ethical ሆነን ማለት ነው የትኛውም ንግድ ላይ። ስለዚህ የመሸጫ ዋጋችንን እናስቀምጣለን። አሁን በዚህ ሂደት ውስጥ ከገዛበት ካወጣው ወጪ አንጻር የሚሸጥበት ተጋኗል ወይ ነው መጠየቅ ያለበት ማለት ነው። ስለዚህ በቴሌኮም ቢዝነስ እንዳልኳቸው አሁን እኛ ከዘረጋነው infrastructure አንጻር ለምሳሌ እንትን ላይ ብትወስዱ፣ ኢንተርኔት ላይ ብትወስዱ international gateway እንከፍላለን። በዶላር ነው እኛ የምንከፍለው። በጣም ቀላል ምሳሌ ለመስጠት ጅቡቲ አሁን ላይ አይታችሁት እንደሆነ ወደ 37 ዶላር ለአንድ gigabyte ያስከፍላሉ። እኛ ከነሱ ነው የምንገዛው። እኛ እያስከፈልን ያለው ግን 1.92 ዶላር per gigabyte ነው ማለት ነው። ስለዚህ ምንድነው የእነሱም የቢዝነስ የራሳቸው ሞዴል አላቸው። በመሰረቱ አሁን ጅቡቲ ሁሉም submarine cable ኦቻችን በተለይ ለአፍሪካ terminate የሚያደርገው እዛ ነው። ስለዚህ የተሻለ ዋጋ ይሰጣሉ ተብሎ የሚጠበቅበት ነው ማለት ነው። ግን እያንዳንዱ ተቋም ደግሞ ቢዝነሱን ሲሰራ የሚጠቀመው የ business model ይኖረዋል ማለት ነው። ከዚህ አንጻር ከወሰድነው ካወጣነው ወጪ አንጻር የተጋነነ ነው ብሎ ለመውሰድ አያስደፍርም፣ በፍጹም አያስደፍርም። ከሌሎች ኦፕሬተሮች አንጻርም ሲታይ በቅርቡ የወጣ መረጃ እኛ ሳይሆን ያወጣነው፣ አይታችሁት ከሆነ በ social media ም ላይ ሲዘዋወር ነበር። ኢትዮጵያ the third cheapest operator በ voice ና በአጭር መልእክት ሆና ወጥታለች። ስለዚህ ሌሎች ደግሞ ብዙ ጊዜ የቴሌኮም አገልግሎት ላይ affordable service ወይም ደግሞ ደንበኞች በተመጣጣኝ ጥሩ ጥራት ያለው አገልግሎት በተመጣጣኝ ዋጋ ይጠብቃሉ ማለት ነው። ሌሎች ይህንን ለማምጣት ተመጣጣኝ ዋጋ ለደንበኞቻቸው ለመስጠት ሁለት ሶስት ኦፕሬተሮች ሲኖሩ ይፎካከራሉ። ስለዚህ በፉክክር ውስጥ ደንበኛን attract ለማድረግ ለመያዝ ዋጋቸውን ይቀንሳሉ፣ ሌሎችንም አማራጮች ይጠቀማሉ። እኛ ብቻችንን ሆነን ሌላ ተፎካካሪ ሳይኖርብን ነው ከ40 እስከ 50% ቅናሽ ያደረግነው የነበረው። በዚህ ጉዳይ ላይ አንዳንድ ሰዎች አስተያየት ሲሰጡ አይቻለሁኝ እና መልካም አስተያየት መስጠቱ ምንም ችግር የለውም። ነገር ግን ቴሌኮም ቢዝነሱ እንዴት ነው የሚሰራው? ምን ምን ነገሮችን ታሳቢ አድርገን ነው ይሄን አስተያየትስ የምንሰጠው? በቀጥታ አንዳንድ ጊዜ ከጎረቤት ሀገሮች ከሌሎች ሀገሮች ላይ ወይም የሚገርመው ወይም ከአሜሪካ ጋር የሚያወዳድሩም አሉ። እውነት የኢትዮጵያ context የኢትዮጵያ ነባራዊ ሁኔታ ከ US ጋር የሚያወዳድር ነው ወይ? GDP ያችን፣ inflation፣ ሌሎችም sensitivity analysis የምንሰራባቸው factor ኦች one on one ወይም apple to apple የምታወዳድረው አይደለም። ጎረቤት ሀገሮችን ብንመጣ ለምሳሌ ኬንያ አሁን ላይ የምታስከፍለውን ብትወስዱ በተመሳሳይ በሳንቲም ነው የምንለያየው ሁለታችን ማለት ነው። እና ስለዚህ ጥሩ መተናል። ግን እነሱ ስንት ሆኖ ነው ሶስት ኦፕሬተር ኖሯቸው በፉክክር ያመጡት ዋጋ ነው። እኛ ለፉክክር ያመጣነው ነው። ደቡብ አፍሪካ ብትወስዱ 7 ዶላር ከ53 ነው እያስከፈሉ ያሉት። ስለዚህ በፉክክር ካመጡት ዋጋ አንጻር ሲታይ ኢትዮ ቴሌኮም አሁን ያለበት በጣም ጥሩ ነው። ይህ ማለት ግን አሁንም ቢሆን ከሌሎች አገሮች ጋር እያወዳደርን ከሌሎች ተሽለናልና ብለን ቁጭ አንልም። አሁንም ኢትዮ ቴሌኮም የሚያወዳድረው ወይም የሚሸጥበትን ዋጋ፣ አገልግሎት የሚሰጥበትን ታሪፍ አገር ውስጥ ካሉት ከተጠቃሚዎች ከመክፈል አቅም ጋር ሌሎችም ነባራዊ ሁኔታዎች የአገራችን ማለት ነው context መወሰድ አለበት ብለን ነው የምናምነው ማለት ነው። ስለዚህ ይህን ለማድረግ ዋጋን ለመቀነስ አንደኛው ይህንን አገልግሎት ለመስጠት የምንገዛቸው ነገሮች አሉ። ስለዚህ የምንገዛበት ዋጋ ወይ መቀነስ አለበት ወይም አገልግሎቱን ለመስጠት ደግሞ የምናወጣቸው ወጪዎች፣ administration ወጪዎች መቀነስ አለባቸው ማለት ነው። Efficiency በሌላ ቋንቋ ውጤታማነትን መጨመር፣ efficient መሆን፣ effective መሆን ያስፈልጋል ማለት ነው። ስለዚህ ተቋሙ እየተቀላጠፈ ሲመጣ፣ አላስፈላጊ ወጪዎችን ሲቀንስ፣ በጀት ቆጣቢ የሆነ አሰራር ስርዓትን ሲከተል ለደንበኞቹ ምን ማድረግ ይችላል ማለት ነው? ዋጋን እየቀነሰ የተሻለ አገልግሎት እየሰጠ ይሄዳል ማለት ነው። ያው ስለ ጥራት ስናወራና ስለ ዋጋ ስናወራ ጥራት መጨመር ስንፈልግ በዛው ዋጋ እየጨመረ ነው የሚመጣውና የአንድ management ወይም የአንድ ተቋም አንደኛው ፈተና እነዚህ ነገሮች balance ማድረግ ነው። ለደንበኛው ጥራት ያለው አገልግሎት መስጠት፣ ጥራት አገልግሎት ሲሰጥ ደግሞ ዋጋውን ተመጣጣኝ እንዲሆን ይጠበቃል። እነዚህን balance ለማድረግ ሁልጊዜ ጥረት ይደረጋል ማለት ነው።
ግን እንደው አሁን ጥሩ ምልሽ ተቀንሶ ውድ ነው ለሚሉ ሰዎች መልስ ነው ያልሽውን ነገር እየሰጠሽ ነው። ተቀንሶ ውድ ነው የሚል ሰው አለ። ትርፉ የበዛው ደግሞ እኔም የማዋጣው ገንዘብ ወይ ደግሞ እኔ የምከፍለው ገንዘብ ውድ ነው ብሎ ስለሚያስብ አንዳንዱ ሰው ይህን አስተያየት ሊሰጥ ይችላል። ይህን እዚህ ላይ እናቆመውና ግን ወደ አንገብጋቢ ጉዳይ እንምጣ። እዚህም ያሉት ሰዎች ማወቅ ይፈልጋሉ። በየቤቱም ያሉት ሰዎች አንገብጋቢ እኮ ጉዳይ አለ። ፌስቡኩን ለምን እንደማትለቁት?
Oh really?
ፌስቡኩ።
ጥሩ ጥያቄ ነው። ለምን ተዘጋ ነው ማለት ለምን አትለቁትም ስንል ለምን ተዘጋንም ማንሳት ጥሩ አይመስልህም? እንደው
እናውቀዋለን ብዬ ነው። ችግር ነበረ።
ለመፍትሄው አካል እንድንሆን ብዬ ነው።
እኔ ፍሬ አንድ ነገር ልንገርሽ። እኔ ሚስቴን ያገኘሁት በፌስቡክ ነው። ብዙ ሰዎች በፌስቡክ ጥሩ ነገሮች ያደርጋሉ። የተቸገረ ይረዳበታል። ሰዎች መረጃ ይለዋወጡበታል። የፌስቡክ በጣም ብዙ ጠንካራ ጎኖች አሉት።
እውነት ነው።
ግን የሆኑ 20 ሰዎች ፌስቡክ ውስጥ ገብተው ስለ የሆነ ነገር ስላረጉ ተብሎ አጠቃላይ የሁሉ ሚሊየን ህዝብ መቀጣት አለበት ወይ ነው?
የለበት፣ ፈጽሞ የለበትም። እዚህ ላይ ለግንዛቤ ያህል እንዲሆን ማለት ነው፣ በእርግጠኝነት መናገር የምችለው ነገር ቢኖር ተቋሜንም መንግስትንም ወክዬ ማለት ነው፣ የመንግስት ተቋም ስለሆነ ነው የምመራው ማለት ነው። መንግስት ኢንተርኔት የመዝጋት ፈጽሞ ፍላጎት የለውም። ቅድም እንደገለጽኩላችሁ ኢትዮ ቴሌኮም ከሚያስገባው ከፍተኛ ገቢ ለምሳሌ በዘንድሮ ዓመት 16.2 ቢሊዮን ግብር ከፍለናል። ይሄ ግብር ማለት መልሰን ለልማት የምናውለው ነው። ኢትዮ ቴሌኮም አገልግሎት ለደንበኞች ካልሰጠ፣ ኢንተርኔት አገልግሎት ከሌለና ደንበኞች ካልተጠቀሙ ይህንን ገቢ ማስገኘት አይቻልም። ስለዚህ መንግስት ይህንን ገቢ የሚያገኝበትን ምንጭ ወዶና ፈልጎ ወይም reluctant ሆኖ በግብተኝነት የሚዘጋው ነገር አይደለም። በነገራችን ላይ ሁላችሁም እንደምታስተውሉት ደግሞ እንደውም በዚህ አመት እኮ በጣም ያየነው ከጠቅላይ ሚኒስትር ጽህፈት ቢሮ ጀምሮ በርካታ መረጃዎች ለህዝብ የምናደርስበት የ social media ን ተጠቅመን ነው አይደለም? ስለዚህ ራሱ ኢትዮ ቴሌኮም ፌስቡክ አለው፣ 800,000 ተከታዮች አሉን። ይሄ በመሆኑ ደግሞ ከቀድሞ ከነበርንበት ለደንበኞቻችን ተደራሽ ሆነናል። መረጃዎችን በቀላል እንድንሰጥ አድርጎናል። በ mainstream ኡ በሬዲዮ፣ በቴሌቪዥን ከምናደርገው መረጃዎችን ከምንለቀው ባሻገር አገልግሎቶቻችን እናስታውቃለን። ደንበኛን one on one ለማግኘት chat ም እናደርጋለን። ለአንዳንድ ደንበኞች ማብራሪያ እንሰጣለን እና የተሻለ ደንበኞቻችን እንድናውቅና ደንበኛን ማወቅ ያስፈልጋል። በዚህ ዘመን ደንበኛን ሳያውቁ ማገልገል መስጠት ከባድ ነው። ፍላጎቱን አውቀን ደግሞ ፍላጎቱ ላይ መሰረት ያደረገ ምርትና አገልግሎቶችን መቅረጽ ያስፈልጋል። ስለዚህ ለእኛ በጣም ጠቅሞናል። እንዲዘጋ እኛም አንፈልግም። ኢትዮ ቴሌኮም ብቻ አይደለም፣ በርካታ የመንግስት ተቋማቶች በአሁኑ ሰዓት social media ን ይጠቀማሉ። ህብረተሰቡን ለመድረስ፣ መረጃን ለማድረስ ይጠቀሙበታል። ስለዚህ መንግስት in general ኢንተርኔትን የመዝጋት ፍላጎት ፈጽሞ የለውም። ለዛም ነው ሲዘጋ አይታችሁ እንደሆነ መፍትሄ እየፈለግን ስለነበረ on off የመሆን ነገር ታዩት ነበረ።
ይገባል
ይወጣልና አንድ ማስተዋል ያለብን ነገር ሁላችንም ኢትዮጵያኖች ነን። ኢትዮጵያ ተሰርታ ያለቀች አይደለችም። በመሰራት ላይ ያለች ሀገር ናት። ብዙ ክፍተቶች አሉባት። ስለዚህ በዚህ ሂደት ውስጥ አሁንም የተባለውን social media አዎ ይጠቅማል፣ ሰይፉ እንዳልከው በደንብ ነው የሚጠቅመው። በመረጃ የበለጸገን ማህበረሰብ ለመፍጠር ለመቅረጽ ቴክኖሎጂ በጣም ወሳኝ ነው። ትልቁን ድርሻ ይወጣል ማለት ነው። ነገር ግን እንዴት ነው የምንገለገልበት? ቴክኖሎጂ መልካም እንደሆነ ሁሉ information communication technology ማለት ነው በጠቅላላው በአግባቡ ካልተጠቀምንበት ደግሞ ሊያጠፋንም ይችላል ማለት ነው። መንግስት ደግሞ የዜጎችን ደህንነት የመጠበቅ ግዴታ አለበት ማለት ነው። ስለዚህ በዚህ መካከል እንግዲህ balance ማድረግ ያስፈልጋል ማለት ነው። አንደኛ ይሄንን social media monitor የምናደርግበት፣ control የምናደርግበትና ቅድም እንዳልከው ከሚሊዮኖች መካከል ምናልባት በጣት የሚቆጠሩ፣ በሺ ወይም በመቶ የሚቆጠሩ ሊሆኑ ይችላሉ ይሄንን ላላስፈላጊ ተግባር እየተገለገሉበት ያሉት። ይሄንን ተቆጣጥረን እርምጃ መውሰድ የምንችልበት system እስከምንዘረጋ ድረስ ግን ከፊት ለፊታችን መጥቶ የነበረው፣ በቅርብ ጊዜ በተለይ ተከስቶ የነበረው፣ በሀገራችን የነበረው አደጋ በጣም ለሁላችንም አስደንጋጭ አሳዛኝ ሁኔታ ነው የነበረውና በዛው ሁኔታ ውስጥ ሆነን አንዳንዶች ለምን ኢንተርኔት ተዘጋ ብለው ማብራሪያም የጠየቁን አሉ። እኛም ጋር የደውሉ ለምን እንደተዘጋም እያወቁ ማለት ነው። ከዛ ባሻገር ደግሞ ከዚሁ ጋር አገናኝቼ ለመናገር ስለምፈልግ ማለት ነው፣ ኢንተርኔቱ በመዘጋቱ ምን ያህል ኪሳራ ደረሰባችሁ ብለው ገና የነበረው ሀዘን ለእኔ በጠቅላላ ሀገራዊ ነው የነበረው አይደለም፣ ለሁላችንም መሪዎቻችንን ነው ያጣ ነው እና ስለ ገንዘብ የምናወራበትም እኛ ጊዜም ፋታውንም አላገኘንም የነበረው። ይልቁኑ በተፈጠረ ሁኔታ ሕዝብ እንዳይሸበር፣ ዜጎች እንዳይሸበሩ የማድረግ ስራዎችን ከሚመለከታቸው አካላት ጋር የኔም ተቋም ጨምሮ ራሴም ተሳትፈን እየሰራን የነበረበት ሰዓት ላይ ኢንተርኔቱ ተቋርጧል፣ ይህን ያህል ከስራችኋል። ከዛ ባሻገር ደግሞ ተንብየውም ያወጡም አሉ። 4.5 ሚሊዮን ዶላር በቀን ከስሯል ኢትዮ ቴሌኮም። እንደሱ ብንሰራ ደስ ይለኛል። እንደሱ እንዲሰራ ነው ተቋሙ እኔም የተቋሙ management ሰራተኛ የሚሰራው ወደዛ ለማደግ ማለት ነው። ነገር ግን ይገርማል እንግዲህ እንዳልከው social media ጠቀሜታ እንዳለ ሁሉ እንደዚህ ደግሞ በሬ የወለደ መረጃንም ደግሞ ለሚሊዮኖች ያዳርሳል ማለት ነው። ስለዚህ ብዙዎች ሲቀባበሉት ነበር። በወቅቱ ለምንድን ነው ምላሽ ያልሰጣችሁ ያላችሁ እንደሆነ እንዳልኳችሁ ነው፣ የነበረንበት ሁኔታ ብዙ ችግሮችን እያስተናገድንና ሌሎች የከፋ ችግር እንዳይፈጠር ጥንቃቄዎችን እየወሰድን በነበረበት ሰዓት ነው ይሄ። ስለዚህ አንዳንድ ጊዜ ዝም ማለትም ጥበብ የሚሆንበትና ወቅቱን ጠብቆ ምላሽ መስጠት ተገቢ ስለነበረ ሰሞኑን ባደረግነው ጋዜጣዊ መግለጫ ጋዜጠኞች ለጠየቁት እኛ ይሄን ያህል ከሰርን ብለን አልተናገርንምም። አመታዊ አፈጻጸማችንን ስናቀርብ በራሳችን በቀረብነው ጥሪ መሰረት ጋዜጠኞችን፣ ሚዲያዎችን ጋብዘን ነበር። ስለዚህ ኢትዮ ቴሌኮም አፈጻጸሙ ምን ይመስላል፣ በበጀት አፈጻጸሙ ምን ምን ነገሮችን አሳካ፣ ከእቅዱ አንጻር የት ደረሰ፣ ከባለፈው አመት ሲነጻጸርስ ምን ይመስል ነበረ፣ ያጋጠሙት ተግዳሮቶችስ ምን ነበሩ የሚሉትን ነው ለህዝብ ለማድረስ ቅድም እንዳልኳችሁ የልማት ተቋም የህዝብ እንደመሆኑ ይህንን ይፋ ማድረግ ስለሚጠበቅብን ማለት ነው። ይህን ተከትሎ ጋዜጠኞች ላነሱት ጥያቄ ግን ይህን ኢንተርኔት ተዘግቶ ነበረ፣ በተዘጋበት ጊዜ ከስራችኋል፣ ምን ያህል ከስራችኋል ላሉት ምላሽ መሰጠት ስለ ተገቢ ስለነበረ ነው ምላሽ የሰጠ ነው። ነገር ግን አሁንም ሪፖርት እንኳን ሲደረግ አንዳንዶች አውዱን እንኳን ሳይጠቅሱ ኢትዮ ቴሌኮም 204 ሚሊዮን ብር በኢንተርኔት በመዘጋቱ አጣው ሲል ምሬቱን ገልጿል። አልተማረርንም። ከዜጎቻችን ደህንነት አንጻር ይሄ ምንም ነው። በመጀመሪያ ደረጃ ስለ ኢኮኖሚ፣ ስለ ቢዝነስ ለመነጋገር እኛ ደህና ሰላም መሆን አለበት፣ ሀገር መረጋጋት አለበት። እንዴት ነው መሪ አተን ጀግኖች ህይወታቸው አልፎ ስለ 204 ወይም ስለ 400 ሚሊዮን አጀንዳ አድርገን ብዙዎች እንደውም የቀብር ስነ ስርዓት እንኳን ሳይካሄድ ነው ይህን ጥያቄ ሲጠይቁ ነበር። በሀገራችን ባህል አለን አይደል? ይሉኝታ አንዳንድ ጊዜ እኮ ሲበዛ ነው እንጂ መጥፎ፣ በልኩም ጥሩ ነው። በልኩም ጥሩ ነው እና መቼ ምን መጠየቅ እንዳለብንም በዚህ አጋጣሚ እንደ አንድ ዜጋም እንደው በጣም ተሰምቶኝ ስለነበረና እንዴት በዚህ ሰዓት ይህን ትጠይቃላችሁ ነበር ያልኩት።
ሀዘን ላይ ሆነ እንዴት ገንዘብ ታወራለህ?
ሁላችንም ሀዘን ላይ ነበርንና መቼም አንድ ሰው አባቱን ቢያጣ፣ እናቱን ወይም ልጁን ቢያጣ ሄዳችሁ በሆነ ምክንያት በአደጋ ምን ያህል ብር አጣ አትሉትም። መጀመሪያ አይዞ በርታ፣ እግዚአብሔር ያጽናህ ነው የምትሉት። ምን ማለት ነውና አንዳንድ ጊዜ እንደው ጊዜውን የጠበቀ ጥያቄ
ስለዚህ አሁን የገባኝ መልስ ፍሬ ካጣነው ገንዘብ ይልቅ ያተረፍነው ነገር ይበልጣል።
ይበልጣል። እውነት እውነት ነው። ይሄን አዎ ይሄን
አይተመንም እንጂ እያልሽ
አዎ በገንዘብ አንተምነውም እንጂ አዎ።